አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግንቦት 27 ቀን 1983 ዓ.ም. የበቅሎ ቤቱ የጦር መሳሪያ ማከማቻ ግምጃ ቤት ቃጠሎ እንደተነሳ በፍጥነት ጋዜጠኞች ካሜራቸውን ደግነው ወደ ስፍራው ገሰገሱ። ይህንን ፍንዳታ በካሜራው ለመቅረጽ ከሌሊቱ 11 ሰዓት ላይ በስፍራው የተገኘው ጋዜጠኛ መሐመድ አሚን አንዱ ነበር። መሐመድ አሚን ፍንዳታው እንደደረሰ ከሌሎች ዓለም አቀፍ ጋዜጠኞች ጋር ያንን ፍንዳታ በካሜራው እያስቀረ ነበር። እሳቱን እየተጠጋ እየቀረጸ ድንቅ ምስሎችን በካሜራው አስቀመጠ። የእሳቱ ነበልባል ከባድ ነበር። መሐመድ አሚን ግን ያንን የእሳት ወላፈን እየተሽከረከረ ይቀርጸው ነበረ። ሁለተኛው ፍንዳታ በድንገት ተከሰተ። መሐመድ አሚን በስተግራ በኩል የእሳቱን ነበልባል በድጋሚ በካሜራው ምስል ለማስቀረት ደፋ ቀና ይላል። በዚህ መሃል ከየት መጣ ብሎ ያልጠበቀው የእሳት ጉማጅ የግራ እጁ ላይ ወደቀ። የመሐመድ አሚን እጅ በእሳቱ ጉማጅ ከመቆረጥ ለጥቂት ተርፎ ተንጠለጠለ። መሐመድ አሚን ከዚህ በኋላ ካሜራውን ይዞ ምስሉን ማስቀረት አልቻለም። ከእርሱ የባሰው ደግሞ ባልደረባውን ጆን ማታይን ባይኖቹ ፈለገው። ልክ እርሱ ጋር እንደመጣው የእሳት ጉማጅ ጆን ማታይን እንዳይነሳ አድርጎ ጥሎታል። ሕይወቱ አልፏል። መሐመድ አሚን አለቀሰ። የሥራ ባልደረባውን የእሳቱ ጉማጅ ነጠቀው። መሐመድ አሚን ካሜራውን አስቀመጠው። መቆም አቃተው። እንደምንም በቀኝ እጁ ሊወድቅ የቀረውን ግራ እጁን ደግፎ ወደ ዳር ሄደ። አደጋው ሲደርስ በስፍራው የነበረ አምቡላንስም በፍጥነት ወደ ሆስፒታል ወሰደው። በቦታው ከፍተኛ ግርግር ተፈጠረ። ካሜራውን ጥሎ ወደ ሕክምና ሄደው መሐመድ አሚን ወደ ሕክምና ቦታ በፍጥነት እንደደረሰ የተንጠለጠለው እጁ በሕክምና ሊወገድ በቅቷል። መሐመድ አሚን በኢትዮጵያ ታሪክ ውስጥ ጉልህ ድርሻ የነበረው ነው። የረሃብ ታሪካችንን ለዓለም በካሜራው ያስቀረ ነው። የግንቦት 27 1983 የጎተራውን ፍንዳታም የመጀመሪያዎቹን ቅጽበቶች በካሜራው አስቀርቶ ዛሬም ድረስ የምናየው ይህንኑ ነው። መሐመድ አሚን በግንቦት 27 ቀን 1983 ዓ.ም. በጎተራው ፍንዳታ ላይ ፎቶዎችን በማንሳት ላይ እያለ አንድ እጁ ተቆረጠ። ሕይወቱ ያለፈው ደግሞ ንብረትነቱ የኢትዮጵያ አየር መንገድ የሆነውን አውሮፕላን ለመጥለፍ ሙከራ በተደረገበት ወቅት አውሮፕላኑ በህንድ ውቅያኖስ በኮሞሮስ ደሴት ላይ ሲከሰከስ ነበር። መሐመድ አሚን በረሃብ፣ በፍንዳታው እንደዚሁም በአውሮፕላን አደጋው ታሪካችን ውስጥ ሆኖ ያለፈ ድንቅ ጋዜጠኛ ነበር። አዲስ 1879ም የበቅሎ ቤቱ የጦር መሳሪያ ማከማቻ ግምጃ ቤት ቃጠሎን ታሪክ ሲያስታውስ ኬንያዊው ጋዜጠኛ መሐመድ አሚን በኢትዮጵያ ታሪክ ውስጥ ትልቅ ጉልህ ስፍራ ያለው ነው።
ብዙ ታሪኮቻችንን ዓለም እንዲያውቀው አድርጓል። ብዙ አስደናቂ ምስሎችን በካሜራው አስቀርቶ ዛሬም ይህም ነበር የሚያስብሉ ምስሎችን አስቀርቶልን እያስደመመን ይገኛል። ይህን ሁሉ ሥራ የሠራው መሐመድ አሚን በኮሞሮስ በአውሮፕላን ጠለፋ አደጋ ግን ውድ ሕይወቱን ሊያጣ በቅቷል። ጋዜጠኛ መሐመድ አሚን አንዳንዶች በኢትዮጵያ ታሪክ ውስጥ ትልቅ ስፍራ እንዳለው ይገልጹና ሥራውንም ከስለላ ጋር የሚያያይዙት አሉ። ለማንኛውም ግን የመሐመድ አሚን እና የበቅሎ ቤቱ ፍንዳታ ታሪክ ይህንን ይመስላል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።